ትልቅ ቦታ ነው ያለሁት። ድምፁን ቀንሽልኝ።
እሱ ነው በዚህ እየተሰበሰበ ያለው።
ማለት ይሄ ነው።
ለትንሹ አዳራሽ ነው አይደለ?
ምሳ እየበላው፣ ዶሮ አርስቶ እየበላው ነው።
በየወሩ አይደለም። ሌላ እንዴ ነው?
ለነገሩ እኔ ከጋበዝኩ
በ event ይመለሳል ብሏል።
By the way ማለት ነው ሄሉ፣
እንደዛ ተብሏል።
እርግጠኛ ነኝ ሽሮ አሙቀሽ ነው የበላሽው።
ሽሜንና ካስሽን ለምን አስገባች?
እርግጠኛ ነኝ ባስ ካለ ፍርፍር ምናምን በልተሻል። የተሻለ ነገር ከሆነ።
አንተ እኮ ጌታን በዓል ቀን ራሱ ዶሮ አልበላህም። ምን ለማለት ፈልገህ ነው?
ምንድነው ዶሮ አትበይ ሽንኩርት ብለሽ ስሙን ጥሪው። የምን ዶሮ ነው የምትይው? ሽንኩርት አለ የምትበሉት? ሽንኩርት አይደል እንዴ?
ሰው መሰለኝ።
ሽንኩርት አይደል ወይ የምትበሉት? ሄሉ መልሽ።
ዶሮ ራሱ ይሁን የጋበዝኩት።
ሺህ ብር ያዋጣሉ እና 3,000 ብር ያዋጣሉ።
ስሚ፣
ማለት
ስንት ኪሎ ሽንኩርት በላችሁ? መቼም ዶሮ ወጥ ብላችሁ በርበሬ በሽንኩርት ነው።
ካስሽ የልደታ አስገብተውታል።
ማለት ማን ነው እሱ የሚሰራው?
ስላለው Training ደግሞ
ለማንኛውም ችግር አትጥሪብኝ ሄሉ፣ በእናትሽ።
Training ደግሞ trainer እምቢ እንዳለ
ጥሩ ምሳ እየበላው ነው፣ አትረብሽኝ please።
ምንም የለውም።
ከስንት ጊዜ በኋላ ከ4 5 ወር አንድ ሰዓት ስጋና የምትበላው።
ይኸው ሄሉ፣ ችግርን ሳላቀው ሽሮ ሳልበላ ጌታ ሊጠራኝ ነው ወደ ራሱ። ተመስገን፣ እድሜም ደረሰ። ሽሮን ሳላቀው
እገላገል ነበር አንተ ብትሄድ።
ገና አልመጣም፣ ምግቡ አልመጣም። እስከዛ አንዳንድ ነገር ልበልሽ ብዬ ነው። By the way ይሄ ጊዜ ያልፋል። ስጋ የምትበይበት ዘመን ይመጣል። ራስሽን ፈታ አድርጊ። እኛም አልፈነዋል ልልሽ ነው።
ለጤና ጠቃሚ ምን
ከዛ በሀር ሲነግረኝ ጊዜ ነው
ብላ ማለት አታክልት ብላ።
Meeting ላይ
ስለ አንቺ ሳስብ አልቅስ አልቅስ ይለኛል ሄሉ።
አይ የባህር core team ላይ ነው።
እና አብረን እናልቅስ፣ አብረን እናልቅስ።
የባህር core team ላይ።
እኔም እኮ ተናድጄ ነው ፒዛ የምበላው። ገብቶሻል?
ኃይልዬ።
ወዬ።
ስልክ ተደወለ እኮ ነው።
ልትወጪ ነው ከ live?
ኧረ አይደለም።
በቃ ፈታ በሉ ከ family ዎችሽ ጋር። እወዳችኋለሁ። አንቺንም family ዎቻችሁንም።
ኧረ አትውጣ፣ ቆይ ምንድን ነው?
ኧረ በእናትሽ እኔ ሽሮ ከሚበላ ሰው ጋር እኔ ውል የለኝም።
ኧረ እኔ ሽሮ አልበላሁም ዛሬ፣ እኔ ስጋ ወጥ ነው የበላሁት።
ኃይልዬ ግን የሆነ ነገር ያመሃል። ሽሮ ከሚበላ በላይ የሚያሟላ መስኪ ምን ለማለት ፈልገሽ ነው?
እኔ ሲጀመር ዛሬ ኃይልዬ ስጋ ወጥ
አ አ ገብርኤል አየ
ስጋ ወጥ ነው የበላሁት።
ምን በላሽ? እሺ ሄሉ ምሳ ምን በላሽ?
ስጋ ወጥ።
Already እንደዛም ሁለት ኖሮ
ማለት ወጥ ማለት ጥብስ ያልሆነ የሚያቃጥል ምናምን እኮ የሚያቃጥል ነገር አለው ውስጡ።
ምስር በስጋ ነው የበላሁት። ኧረ በጣም mother ናት የሰራችው።
ውይ፣ ወደ ኋላኛው ዘመን ተመልሳችኋል። ማለት ስጋ በወጥ ምናምን የሚበላለ።
ኮርኒስ።
እኔ ኃይልዬ እኔ ሰው እንዳላወራ።
አውጩ እስቲ አውጩ እናውራ።
ይሄ ትንፋሹ ባይዘው ቀለል ያለው።
አንተ ሲጀመር እስኪ አንድ ቀን ቅቤ የገባበት ምግብ በልተህ ታውቃለህ? አመዴ ጉን እኮ ነው የሚለው አጠገብ።
አይ እንትን ይታፈናል።
ምንድነው ቅቤ? ቅቤ ምንድነው ማለት ትቀባላችሁ? ትቀበለሽ ዘንድሮ? Jesus፣ ይሄ በቅጠል አድርገው የሚሸጡት ቅቤ ትቀቢያለሽ?
ይታፈናል ነበረ ታች እያለ አሁን ያ
ቅቤ ነው ያልኩት። ወጥ ላይ አንተ ጨምረህ
እኮ ትቀቢያለሽ ወይ ነው?
አዎ እቀባለሁ። አሁን ትላንት ወዲያ ተቀብቼ ነው ፀጉሬ እንደዚህ አይተሃል? ወዙን ፀጉሬ።
እንዴ ሀይልዬ እንደ ድሮ ብትሆን ምን ሆንኩኝ? እነዚህ ሰዎች ግን ቀልድ የማያውቁም። ኧረ ሄሉ እንደ family ዎችሽን አሰልጥኝልኝ። አንድ ቀን ስልጠና ጥሪና አሰልጥኛቸው። ቀልድ ማውራት አይቻልም። ያሳፍራል በእውነቱ።
ማንንም እንዳት ምን አሉ?
እንደ ድሮ ብትሆን ይሻላል ትለኛለች።
አሁን እኮ ነው ያማረበት አይልዬ by the way።
እኮ።
እኔ እኮ ነኝ ለአንተ ጠበቃ አይልዬ ታውቃለህ።
አንተ ክፍታፍ አለች። Just ቀልድ ነው፣ አታምርሩ።
የለም ተባለ እንጂ sales እኮ ያለ
አይደል ሌሉ?
ለቀን ሽሮ ነው የሚበላው እሱ እንደው።
1 ሚሊዮን ሁሉም አሳክቶ አጠኑ አሳክቶ 30
Mama's Kitchen።
ደግሞ የት የዛኔ የበላሁበት ነው።
ውይ ሄሉ፣ አንቺ ስትመጪ እኮ እኔ ያው የመክፈል አቅምሽ ዝቅ ያለ ስለሆነ እንዳንቺ አቅም ነው ቤት የምወስድሽ። Mama's Kitchen ማለት ከፍተኛ ከፋዮች የሚገቡበት ቤት ነው።
ጨርሰዋል already።
ያው እንደ አቅምሽ ነው ልወስድሽ የምችለው ብዬ ነው። Sorry ሄሉ።
ጓደኛህ ነው ይዞ ሄደው።
እ እ
የቱ ጓደኛህ ነው ይዞ ሄደው?
ለማንኛውም I think ቅርብ ጊዜ ደሞዝሽ እንደሚሻሻል ተስፋ አደርጋለሁ። ጥሩ ቤት ወስድሻለሁ።
ግን አላሳዝንህም? እኔ አላሳዝንህም?
እንዴት?
እስቲ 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 ለምን እስቲ oh my God፣ እስቲ እስቲ ክፈት በደንብ። እስቲ እኒ ክፈት እንጂ።
ማለት ምንድን ነው የምታየው? ፒዛ የሚበላ ፊት ነው ያለኝ። አለቀ። ምን አዲስ ነገር አለ ፊቴ ላይ ሄሉ?
የእኔ ፊት ደግሞ ምንድን ነው የሚበላው? እስቲ ንገረኝ።
ሄሉ፣ አንቺ የምትበይው እኔ እዚህ ጋር መናገር አልፈልግም።
ተናገር ተናገር። እኔ አንተ 40 እኔ አንተ ኩርኩፋ ነገር ነው።
በቃ ሄሉ፣ ትልቁ ሙያ ምንድን ነው? ውሃ ታፈላለች፣ ሽሮ ብጥብጥ። በቃ ይሄን ነው የምትሰሪው። እ?
ግን ራሱ ሙያ ያለው ነው የሚሰራው።
ወይ ጁዲ ወይ።
እኔ ኩርኩፋ እበላሃለሁ። አርባ ምንጭ ብትመጣ ኩርኩፋ ታውቃለህ?
እ? ምን?
ኩርኩፋ።
አዎ እኮ እኔ እሱ ምግብ ግን ምንድን ነው? ኧረ ስለ መድኃኒዓለም ተይ ግን ተይ ግን። ቁርስ ምን በላች ስላት ኩርኩፋ ትለኛለች። ኩርኩፋ ምንድን ነው? Family እስቲ ንገሩኝ። ማርያም፣ ኩርኩፋ ምንድን ነው? ኃይሌ ወይ ዮስዬ።
50,000 ያሳካል አይመስለኝም።
ኩርኩፋ ምንድን ነው? ሄሉ ማርያምን የምሬን ነው።
የሚኖር አይመስለኝም።
ኢየሱስ ያስጠላል።
አይ በጎመን።
20% ነው።
በጎመን የሚሰራ።
ብዙ አድናቂ
እኔ አርባ ምንጭ ነው የኖርኩት። ታዲያ እንዴት በልቼ አላውቅም ብዬ ነው አይሉ ማርያምን።
አይ አንተ dorm ነበርካ።
የአሳ ሾርባ ግን ጠጥቼ አውቃለሁ።
እያልኩት ነበርኩ እኮ እዚህ ካወጡ የራሳቸው ጉዳይ
አዎ፣ የአሳ ሾርባ ጠጥቼ አውቃለሁ።
እንዴት ነው የሚሻለው እያልኳቸው ነበር።
አይ እሱ ምግብ እኮ እኔ በልቼው ብዙ አላውቅም። ግን የሆነ
ጊዜ ደጉ ሄሉ 6 ብር ነበር የአሳ ሾርባ፣ ፈጣሪ ይመስገን። አሁን ስንት ገባ?
ያስፈርዶታል። 80% ደርሶ።
አሁን ያ የሆነ ጊዜ አይተዋል። እኔ ቲክቶክ ላይ እንዲህ ይዤው ምናምን ስፖርት የሰራሁበት አሳ እሱ 800 ብር ነው የሚሸጠው።
አሳው ነው የምትይው?
በቃ 2000 ብር ጨርሰን
እኮ ሙሉ አሳ ነው አንቺ የምትይው።
ሙሉ አሳ፣ ከዛ የአሳ ቅቅል ይሆናል፣ ጥብስ ይሆናል፣ አለ ለብ ለብ ይሰራል ምናምን ሶስት ነገር። ከዛ ደግሞ ማወራረጃው ጋር አንድ ላይ 2
እኔ 2011 ነው እኮ ግቢ የነበርኩት። የድሮ ሰው የምባል አይደለሁም። 6 ዓመቱ ነኝ ማለት ነው ከተመረቅኩ። አረጀው እኮ ይሉ እግዚአብሔር።
አረጀክ፣ የምር አይልም ያረጀክ።
በጣም ተጨናንቋል።
አረጀው በቃ።
እኔ ገና ከተመረቅኩ ገና አሁን ወደ ሶስተኛ ዓመቴ።
ምን ከጨረሽ?
Promotion እያወጡ ነው። Promotion እያወጡ።
አዎ ሄሉ፣ ማግቢያሽ እድሜ by the way የምታገቢበት እድሜ ደርሷል። ሄሉ እባክሽ አግቢ እባክሽ።
ገና 2 ዓመት ይቀራል።
ማለት ምንድነው? 2 ዓመት ደግሞ ምን አለ?
አይ ለማግባት እድሜ ገና አልደረሰም። 2 ዓመት ይቀራል።
ለምሳሌ እኔን ተመልከችኝ። አሁን 26 27 ዓመቴ ነው። 33 ላይ አገባለሁ፣ 35 ላይ ወልዳለሁ፣ 37 ላይ ባስከትበው አለቀ።
ስንት ልጅ ነው የምትወልደው?
አንድ። አንድ።
እንደ ሰው እኔ ስንት ነው? አራት ልጅ ነው መውለድ የምፈልገው። አራት።
ከዛስ ምን YouTuber ልታደርጊያቸው ነው?
ምን አስበህ እንዴ ሯጭ ነው ማድረገው፣ አንዱን ሯጭ ነው ማድረገው።
ሯጭ ደስ ይላል።
አይ ጌታን ድሮ ልጅ ሆኜ ሯጭ መሆን ነው ህልሜ። ያን ህልሜን እሱ ላይ ነው ማሳካው።
ሄሉ አንድ ልጅ ወልዳለሁ። እኩዬ ነው የማደርገው። በወጣትነቴ ነው የምወልደው። ከኔ ጋር ኳስ ያያል። በቃ አንድ chick አጣብሰዋለሁ፣ ያገባል። በቃ።
አይልዬ አንቺና አይልዬ በአንድ ቀን ነው ማግባት ያለበት አለ።
7 ዓመት ከጠበቅሽ normal ነው።
አንተ 7 ዓመት አንተን ከምጠብቅ እኔ አንድ ልጅ ወልጄ አስባ በስመ አብ። ሁለት ልጅ ነው የምወልደው፣ ሁለት ልጅ።
እኔ ልጄን ራሴ ነኝ የማጣብሰው። ሄሉ chick ቆንጆ አመርጬ።
ማለት?
ልጄ።
ኧረ እሱ የቀረው ፋሽን ነው። በፍላጎት ነው ራሱ።
በርድ የሆነች chick እኮ ነው የማመጣለት።
ጭራሽ ለ YouTuber ልጅ ታመጣለህ።
ሄሉ ፒዛው ቆየ፣ ማርያም ፒዛው ቆየ ወይ?
ብቻህን ልትበላ ነው?
አረ ጓደኛ ያለ ስልክ እያወራ ነው እሱ። ፕሬዚዳንት ነው by the way።
አንተ ነው የምትከፍለው ወይስ እሱ ነው?
ማለት እንዴት ነው የአንድ ድርጅት ፕሬዚዳንት እያለን ሂሳብ አውጥቼ የምከፍለው? እንዴት ነው ግን አንቺ እንትን የምትይው?
ስሙልኝ ስሙልኝ።
አ?
እሺ።
ኧረ የጀሩሳሌም ታይታይ አትባልጊ። በስመ አብ።
አላየሁም። ሚካኤል ምን አስበሽ ነው? እኔ እኮ አላየሁም።
ሁሌ ጥገኛ አላለችም ቤቲ። ቤቲ ናቲን ነው የምጠራልሽ። ቤቶች ሲጀመር ሰላም የላችሁም። እ?
ቲክቶክ ላይ አይተሃል እንደ የሆነ ቤቲና ናቲን ሲያገናኙ?
አዎ የምር የቤቲ ጤነኛ እኮ የለም ታውቂያለሽ አይሉ።
ስሙን ነው guys፣ ስሙን ነው አልኩት። ስሙን ነው።
ፒዛው ከየት ነው የሚመጣው? አባ።